أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم.
بسم الله الرحمن الرحيم። ቀጣይ ጥያቄ ጠያቂ አካል እንዲህ ይላል። السلام عليكم። وعليكم السلام ورحمة الله وبركاته። جزاكم الله خيرا ይላል። آمين وإياكم እላለሁኝ። ቁጥር አንድ ጥያቄ፣ በሀገራችን ህግ የሚዳኙ ሰዎች ጣዖት ናቸው ማለት ይቻላልን? በሀገራችን ህግ የሚዳኙ የሚዳኙ ሁለቱንም ያስጨብጠናል። የሚዳኙ የሚዳኙ፣ ያው ዳ ከጠበቀ የሚዳኙ ይሆናል፣ ካልጠበቀ ደግሞ የሚዳኙ ይሆናል። በሀገራችን ህግ የሚዳኙ ወይም የሚዳኙ ሰዎች ጣዖት ናቸው ማለት ይቻላልን? ከዚህ ስራ ጋር ተያያዥነት ያለውስ እንዴት ይታያል? የሚል ጥያቄ ጠያቂ አካል አንስቷል። እንግዲህ ይህ ጉዳይ ልቅ በሆነ ሁኔታ የሚታይ የሆነ ጉዳይ አይደለም። በተፍሲልና በዝርዝር ሊታይ የሚገባ የሆነ ሁኔታ ነው። የዳኘም ሆነ የተዳኘ የሆነ አካል ልቅ በሆነ ሁኔታ ጣዖት ይባላል ማለት አይቻልም። ይህንንም አልዓላማ አልፈውዛን ኪታቡ ተውሂድ በተሰኘ በሆነ ኪታባቸው በዝርዝር አስቀምጠውታል። በመቀጠልም ደግሞ አልዓላማ ሙሐዲቱ አሻም የተሰኙት ደግሞ ሙሐዲቱ ልዓለም አልአልባኒ ረሒመሁላሁ ተዓላ እሳቸውም እንደዚሁ በዝርዝር አስቀምጠውታል። ሰውየው ያመነበት ከሆነ በሚዳኝበት ጊዜም ሆነ በሚዳኝበት ጊዜ ያመነበት ሆኖ ትክክለኛ የሆነ ህግ ነው ብሎ አስቦ ወይም ከአላህ ስብሓነሁ ወተዓላ ህግ ጋር አቻ ነው፣ ከሸሪዓ ጋር አቻ ነው፣ ወይም የአላህ ስብሓነሁ ወተዓላን ሸሪዓ ይበልጣል ብሎ ያሰበ ሆኖ ፍርድ የሚሰጥ ከሆነ፣ ሐታ ፍርድ ባይሰጥም እንኳን ይህን ጉዳይ የሚያስብ ከሆነ ሰውየው የሚከፍር የሆነ አካል ይሆናል። የዛኔ ጣዖት ይባላል ፍርድ የሚሰጥ ከሆነ። እንዲሁም ደግሞ ፍርድ የሚያሰጥ የሆነውም አካል ይህም እንደዚህ አይነቱ አካል ከሃዲ ይባላል፣ ካፊር ይባላል ማለት ነው። እና በዝርዝር መታየት መቻል አለበት። ያላመነበት ከሆነ ግን በዱንያ ጥቅማ ጥቅምና ጠማዕ ተሸንግሎና እንዲሁም ተሸውዶ ሰውየው ነገር ግን የማያምንበት ሆኖ ሳለ፣ የአላህ ስብሓነሁ ወተዓላ ሸሪዓና ህግጋቶች የበላይ መሆናቸውን ያጸደቀ ሆኖ ሳለ ነገር ግን ቢፋረድ ሰውየው ወይም ፈራጅ የሆነውም አካል ቢፈርድ ማለት ነው፣ የዛኔ ጣዖት አይባልም። እንጀራ ነው፣ ገንዘብ የማገኝበት ስለሆነ ነው፣ ሌላ አማራጭ ስለጠፋና ስላላገኘሁ ነው የሚል ታዊል የሚያመጣ ከሆነ ይህ እንደዚህ አይነቱ አካል ጣዖት አይባልም። ይሁንና ግን አላሁ ስብሓነሁ ወተዓላ ይህ እንደዚህ አይነቱ ተግባር ከንቱ የሆነ ተግባር መሆኑን በተመለከተ ሲናገር እንዲህ ይላል፣ وأن احكم بينهم بما أنزل الله ብሎ አላሁ ስብሓነሁ ወተዓላ ተናግሯል። በመቀጠልም ደግሞ إن الحكم إلا لله أمر ألا تعبدوا إلا إياه ذلك الدين القيم ብሎ አላሁ ስብሓነሁ ወተዓላ ተናግሯል። እና እንደ ጥቅል ተግባሩ የሚኮነን የሆነ ተግባር ሆኖ ሳለ ሰዎቹ ላይ ግን ፍርድ መሰንዘርና መስጠትን በተመለከተ በተፍሲል በዝርዝር መታየት መቻል አለበት፣ በተወሳው በሆነው ዝርዝር። ወላሁ አዕለም። ሁለተኛው ጥያቄ ደግሞ አህሉል ኪታብ ያረዱት ስጋ ሐላል ነው ብሎ የቁርአን አንቀጽን ማስረጃ ማድረግ ይቻላል? በአሁን ጊዜ ያሉት አህሉል ኪታብ ይባላሉን? የሚልም ጥያቄ ተነስቷል። አህሉል ኪታቦች ያረዱት የሆነውን እርድ መብላት ላይ ወይም መብላትን በተመለከተ ውዝግብ ፈጽሞ የለም። በይነ አህሊል ዒልም ስምምነት ያለበት የሆነ ጉዳይ ነው። ተስማምተዋል። አህሉል ዒልም ቀዲመን ወሐዲተን የተስማሙበት የሆነ ጉዳይ ነው። ምክንያቱም በአላህ ስብሓነሁ ወተዓላ ኪታብ ውስጥ የሰፈረ የሆነ ነገር ነውና ማለት ነው። አላሁ ስብሓነሁ ወተዓላ አስፍሮታል። ወጠዓሙ ለዚነ ኡቱል ኪታበ ሒሉን ለኩም ወጠዓሙኩም ሒሉን ለሁም በማለት አላሁ ስብሓነሁ ወተዓላ ተናግሯል። የአህሉል ኪታቦች ስጋና እርድ ሊመገቡት የተፈቀደ መሆኑን በተመለከተ፣ ነገር ግን እነማን ናቸው አህሉል ኪታቦች የተሰኙት የሚለው ላይ ነው ውዝግብ እየተከሰተ ያለው በይነ አህሊል ዒልም። በርካታ የሆኑ ሙፈሲሮች የጥንቶቹም ሆኑ የዛሬዎቹም አህሉል ኪታብ ይባላሉ የሚል አቋም ያንጸባረቁት፣ አልኢማም አሻፊዒ ረሒመሁላሁ ተዓላ ግን አይደሉም የዛሬዎቹ የሚል አቋም አንጸባርቀዋል። ይሁንና ግን ትክክለኛ የሆነው አቋም የዛሬዎቹም ሆኑ የቀድሞዎቹ አህሉል ኪታቦች ይባላሉ። እነሱ ያረዱት የሆነውን እርድ መመገብ እንችላለን፣ ይፈቀድልናል። ነገር ግን ሐላል ነው፣ የተፈቀደ ነው እንጂ ዒባዳ ነው ማለት አይደለም። ዒባዳ ካልሆነ ደግሞ ያንን ነገር ሁሌም አድኖ የዕለት ከዕለት ተግባራችን ማድረጉም ይህ ተገቢ አይሆንም። በመቀጠልም ደግሞ ልማትና ጥፋትን ባገናዘበ በሆነ ሁኔታ ነው ይህንን ጉዳይ መፈጸም ያለብን። መሰለን ብዙ እና በርካታ የሆኑ ሰዎች ይህ ጉዳይ ሐራምና ክልክል መሆኑን የሚያምኑ መሆናቸው የሚታወቅ የሆነበት ስፍራ ላይና ቦታ ላይና ሀገር ላይ እንደዚህ አይነቱን ተግባር መፈጸማችን ሌላ ጥፋትና እንዲሁም የገዘፈ የሆነን ጥፋት የሚያመጣ ከሆነ አንመገብም፣ እንተዋለን ማለት ነው። ለጊዜው ሰዎቹን እስከምናስረዳቸው ድረስና እስከምናስተምራቸው ድረስ ማለት ነው። እና ልማትና ጥፋትንም ማገናዘብ ይኖርብናል። ሌላን ከፍተኛ ጥፋትን ይዞ በማይመጣበት በሆነ ሁኔታ ልንመገብ እንችላለን። አስል ግን መሰረቱን ስንመለከት የተፈቀደ የሆነ ነገር ነው። የዛሬዎች ማረዱት፣ የጥንቶች ማረዱት፣ ወላሁ አዕለም። ይህ ትክክለኛ የሆነ አቋም ነው፣ ኺላፍ ቢኖርም። ቀጣይ ጥያቄ ጠያቂ ወንድማችን እንዲህ ይላል። አሰላሙ አለይኩም ወረሕመቱላህ ወበረካቱሁ ይላል። ወዓለይኩም ሰላም ወረሕመቱላህ ወበረካቱሁ። እና ከዚህ በፊት የመለስኩት ጥያቄ እንዳለ ነው ያነሳው ወንድማችን። አሕባሽን በተመለከተ ጣኢፋ ካፊራ የሚል ንግግር እንደተናገርኩኝ አንስቷል። እና ከጣኢፋና እንዲሁም ደግሞ ከ group አንጻር በነፍስ ወከፍ ባናከፍራቸውም እንኳን ያንኛው إقامة الحجة توفر شروط وانتفاء الموانع የተሰኘ የሆነ ጉዳይ ስለሚያስፈልገው ከዚህ አቅጣጫ አንጻር በነፍስ ወከፍ ማክፈር አንችልም። ነገር ግን ጣኢፋዋንና group ዋን በተመለከተ ጣኢፋ ካፊራ ማለት እንደሚቻል ያው እንደተናገርኩኝ ነው ያወሳልን ወንድማችን። ይሁንና ግን ማለት በዚህ ጉዳይ ላይ ማን የቀደመ من العلماء የቀደማለ እንደሚል ጥያቄ ነው ያነሳ ወንድማችን። እዚህ ጋር ያው አሕባሽ የተሰኘ የሆነው የጥመት አንጃ እንደሚታወቀው أن الله سبحانه وتعالى لا خارج العالم ولا داخله በማለት የተናገረበት አጋጣሚ አለ። ወይም ደግሞ لا داخل العالم ولا خارجه ይላል። አላሁ ስብሓንሁ ወተዓላ ዓለም ውስጥም አይደለም ከዓለም ውጭም አይደለም የሚል አመለካከት ነው ያላቸው። ይህ አመለካከት ኩፍር ነው። አልዓላመህ አልፈውዛን ሐፊዘሁላህ ወረዓህ እንደተናገሩት በል ሙተአዊል የሆነ አካል እንደማይናገረው ሙተዓሚድ የሆነ አካል እንጂ ሙተአዊል የሆነ አካል ሊናገረው እንደማይችል ነው የተናገሩት። እንደዚህ አይነቱ ተግባር ኩፍርና ክህደት መሆኑን ተናግሯል። ይሁንና ግን አሕባሽን በተመለከተ ጣኢፋ ካፊራ በሚለው የፈለግኩት እኔ طائفة كافرة بمعنى أنها حاملة للكفر የሚለውን ማዕናና ጽንሰ ሀሳብ ነው የፈለግኩበት። ክህደትን አንግባ የምትንቀሳቀስ የሆነች አንጃ ናት፣ group ናት ለማለት እንጂ ያው እናከፍራችኋለን ማለት እንዳልሆነ ግልጽና ግልጽ ነው። እና እንደ ጥቅል እናከፍራችኋለን ለማለት የግድ إقامة الحجة توفر شروط وانتفاء الموانع የተሰኘ የሆነ ነገር ያስፈልጋል። ነገር ግን ኩፍርን አንግባ የምትንቀሳቀስ የሆነች አንጃ ናት ለማለት ግን إقامة الحجة توفر شروط ና وانتفاء الموانع የተሰኘ የሆነ ጉዳይ አያስፈልግም። ስለዚህ አሕባሽ طائفة كفرية ብንል ያስኬዳል። ኩፍርን አንግባ የምትንቀሳቀስ የሆነች ማነው አንጃና group ናት ማለት ነው። ነገር ግን طائفة كافرة ከሃዲ የሆነች አንጃ ናት፣ كالجهمية ልክ እንደ ጀህሚያ ማለት ነው። طائفة كافرة ናት ወይም ደግሞ ከአልባጢንያ ባጢንያዎችን የሚመስል እንደዚሁ طائفة كفرية ናት ለማለት ግን والله أعلم የቀደመ የሆነ ዓሊም አሕባሽን በተመለከተ አላውቅም እንደራሴ። እኔ ግን የፈለግኩት طائفة كافرة በሚለው ወይም ደግሞ ኩፍርያ በሚለው ኩፍርን አንግባ የምትንቀሳቀስ የሆነች አንጃና group ናት ለማለት ነው። والله أعلم። በመቀጠልም ደግሞ በሁለተኛ ደረጃ ሁለተኛ ጥያቄ አንስቷል ወንድማችን። ከእብን መስዑድ center ዋና ዋና መሪዎች ጋር አብሮ ተባብሮ የሚንቀሳቀስ የሆነ አካልና የእነሱን አስተምሮ የሚያስተምር የሆነን አካል እሱ ላይ መማር እንዴት ይታያል የሚል ጥያቄ ነው ያነሳው ወንድማችን። ስለዚህ አጀንዳ ከዚህ በፊት ምላሽ ሰጥቻለሁኝ ሰፋ ባለ በሆነ ሁኔታ በተደጋጋሚም ነው የመለስኩት። አዲስ ነገር ስላልሆነ ባልመልሰው ደስ ይለኛል። ሐቂቃ ያው እንደ ጥቅል እኔ እነሱ ላይ የሚማር የሆነን አካልና በመቀጠል የእነሱን አስተምሮት አይነት የሚያስተምር የሆነ አካል ዘንድ መማርን አልመክርም ብዬ ተናግሬ ያለሁኝ። ይህ ነው አቋሜ እስካሁን ድረስ። ይህንን ስል ግን ሙብተዲዓዎች ናቸው ብዬ እየተናገርኩ እንዳልሆነ ደግሞ ሊታወቅ ይገባል። ከዚህ በስተፊት በተደጋጋሚ ተናግሬ ያለሁኝ። ስለዚህ አጀንዳ ተሕዲርና እንዲሁም ተብዲዕ የተለያዩ ናቸው። ተሕዲርና ተብዲዕ የተለያዩ ናቸው። ተብዲዕ የተሰኘው ሕክምና በይንና ፍርድ ነው። ተፍሲቅ፣ ተብዲዕ እንዲሁም ተክፊር የተሰኘው ይህ እንደዚህ አይነቱ ጉዳይ ሕክምና ብይን ነው። ነገር ግን ተሕዲር የተሰኘው ደግሞ ማስጠንቀቅ ነው። ማስጠንቀቅ ሕክም አይቅጣጨውም። ነገር ግን ሕክም ማን ነው? ሕክም የተሰኘው ግን በውስጡ ማስጠንቀቅን አካቶ ይይዛል። ማንኛውም ተብዲዕ ወይም ደግሞ ሕክም በውስጡ ተሕዲር ማድረግንና ማስጠንቀቅን አካቶ የያዘ ነው። ማንኛውም ያስጠነቀቅን የሆነው አካል ደግሞ ሕክም ብይን ተሰጥቶበታል ማለት አይደለም። በብቲዳዕም ሆነ እንዲሁም ደግሞ በተክፊርም ሆነ ወይም በኩፍርም ሆነ በመቀጠልም በፊስቅም ሆነ ፍርድ ተሰጠበት ማለት ላይ አይጠቁምም። ይህ ነገር ሊለይ ይገባል። ምናልባት ፍርድ በእነሱ ላይ ያልተሰጠበት ምክንያት ጥፋተኞች አይደሉም ማለት ላይም ደግሞ አይጠቁምም። ይህንንም ልናውቅ ይገባል። ፍርድ ያልተሰጠበት ምክንያት ኢቃመቱል ሑጃ፣ ተወፍሩ ሽሩጥ፣ እንቲፋ አልመዋኒዕ የተሰኘ የሆነን ጉዳይ መሰረት ከማድረግ አንጻር ነው የሚሆነው። እነዚህ ነገራቶች አሉ የሉ የሚለውን ነገር ከመመልከት አንጻር ነው የሚሆነው። ነገር ግን ስህተቱ እንዳለ ሆኖ ማለት ነው። ስህተት አለ በተጨባጭ። ወላሁ አዕለም። አሰላሙ ዓለይኩም ወረሕመቱ።